ሰላም ሰላም፣ የተከበራችሁና የተወደዳችሁ የሮማን ቻናል ተከታዮች በሙሉ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን ለዚህ ሰዓትም ቆያችሁ? አለን እግዚአብሔር ይመስገን። ዛሬ ደግሞ እንግዲህ እንደምትመለከቱ ቆንጆ ምሳና ቆንጆ ነገር ይዤላችሁ መጥቻለሁ። በዚህም ደግሞ ሀሳቤን እሰጣችኋለሁ ማለት ነው። የምትወዱት ነገሮች ሊሆን ይችላል። ከወደዳችሁ ግን like፣ share፣ subscribe አድርጉ፣ comment ማስተያየታችሁን አስቀምጡ ማለት ነው። ሁላችሁ ዛሬ ይዤላችሁ መጣ ለአንዳንድ ሴቶች አስተያየት ለመስጠት ነውና እንደ እኔ ለራሴ እንደ ታየኝ ነገር ነው የምነግራቸው ማለት ነው። ድሮ ቢሆን ማንም ሰው አያይም እንላለን እና በድብቅም ቢሆን እንትን አይደረግ ነበረና አሁን ግን እየታየ ያለው በተለየ ራሳችሁን ስደት ላይ ሆናችሁ ማለት ነው። ስደት ላይ ሆናችሁ ራሳችሁ ማስከበር ይኖርባችኋል ማለት ነው። ራሳችሁን ማስከበር ግዴታ ነው። ራሳችሁን አታስንቁ ማለት ነው። እና ብዙ ጊዜ ወንድ ልጅ ላይ ተጽዕኖ ነገር አይገኝም እና ሴቶች ላይ ነው ሰው የሚያይ ፍጥጥ የሚለው። እና ይሄ ልጅ እንደምታዩ ከዚህ በፊት አይተናል እና ልጅቷን እጅ ሲያጽናናት ምን ስላት ምን ስላት ምን ስላት እና ከዛ ደግሞ እኔ አሁንም እፈርልሃለሁ አንዴ ወደ ሀገሪክ ተመለስ ላንተም ማለት ነው። ታስጠነቅቃለች። እሷም አንድም ሴት አርግዛ ወደ እኔ ብትመጡ ወዮላችሁ ተብላችሁታል፣ ወዮላችሁ ተብላችሁታል ማለት ነው። እንግዲህ አብዛኛው ሰው የሚያገኘው አብዛኛው ሰው ከሱ ጋራ እየሆነ ያለው በግብዣ በኩል ነው። እንግዲህ ግብዣ ስለምትጋብዙት ስለምትረዱት ስለሆነ ነው ብዬ ነው የማስበው። እና አሁን ለምሳሌ ልጅቷን ያችን አንዷን ያየሁት ማለት ነው። አብረን እኮ አልተኛልም፣ አብረን እኮ አልጋ አልገፈፍንም። አንቺ እንግዲህ ይሄው ለራስሽ ክብር አለመኖር ነው። ለራስሽ ክብር አለመኖር ነው። እኛ አብረን አልተኛንም እኮ መጣች መጣው ጠርቼት ነው እንኳን ብለው ጥሩ ነበረ። ራሷ መጣች አለ። ለምንድነው የመጣ? በምንድነው ያገኘ ስትባይ አይ አብሮቼ እኮ ሄጄ ነው ብለሽ እንዳለ ለወደፊት ለራስሽ ለላይፍሽ ለህይወታችሁ እናንተ ዛሬ መውደዱ ዛሬ የመጨብጨቡን ዛሬ የሳቁን ነው እንጂ የምታዩ ለነገ ለራስሽ ክብር ይኖራችሁ ሴቶች ማለት ነው። እኔ እውነቱን ነው የምነግራችሁ፣ ክብር ይኖራችሁ ሴቶች። በተለየ ራሳችሁን አታስንቁ። ራሳችሁ በምታስንቁ ነገር ነው ህይወታችሁ ላይ የምትጎዱ ጉዳት የምደርስባችሁ ማለት ነው። እና ራሳችሁን አትስንቁ። ለምን ራሳችሁን ታስንቁታላችሁ? እሱ አሁን ለምሳሌ ቅጥቅጥ ብለው ነው የሳቅበት። እውነቴን ነው የምነግራችሁ፣ በጣም ነው እየሳቅበት። ከዛ እኔ ደግሞ እንዴ እያሳያት ምን ልትሰሪ ነው እሱ ጋር ሄድሹን የተባለች፣ ምን ልትሰሪ ነው እሱ ጋር ሄድሹ? አንቺ እሱ ያለበትን ቦታ ፈልገሽ ለምንድን ነው የሄድሹ? ለምንድን ነው ተብላ ነው የተጠየቀችው ማለት ነው። እንደዛ ነገሮች ውስጥ ስላለ ራሳችሁን ሴቶች በተለየ ባታስንቁ ይመረጣል ብዬ ነው የማስበው። የሀገሬ ልጆች ራሳችሁን አታስንቁ። እንትና ደግሞ ራሷ ቢሆን እናንተ ላይ ነው የምትሳቁ፣ ራሳችሁ ላይ ነው የምትሳቁባችሁ ማለት ትስቅባችኋለች እሷ ማለት ነው። እሷ ስራዋ ነው፣ ግን ስራን እየሰራች ነው፣ ስራዋ ነው። ግን እናንተ አንድ ሰው አድንቁ፣ ማደነቅ ይቻላል። ለምን አደነቃችሁ ታልላችሁ ማደነቅ መብታችሁ ነው። አድንቁት። ግን በምታደንቁ መልኩ ደግሞ ራሳችሁን እስከምትናቁ ድረስ መሆን የለበትም። እሺ።
እስከምትናቁ ድረስ መሆን የለበትም። እናንተ ቦታ መስጠት የለበት። እሱ የራሱ የሚሰራ ስራ ለመስራት፣ ስራውን ለማሳየት ነው እንጂ እናንተ ጋር የሚመጣ፣ እሱ እናንተ ጋር እንትን የሚለው ስራውን ሰርቶ ለማሳየት ነው እንጂ እናንተ አፍቅሮ ወዷችሁ ምናምን አይደለም። እሺ የሀገሬ ልጆች፣ እና ራሳችሁን አታስንቁ። በሄዳችሁበት እሷ እኮ እንዲህ ነው፣ እሱ እኮ እንዲህ ነው፣ እሷ እንደዚህ አድርጋለች፣ እሱ እንደዚህ ሆኗል እስክትባሉ ድረስ ራሳችሁን አትበሉና ሰውን አድንቁ። እኔ ሰውን ለምን ታደንቃላችሁ? ሰውን ለምን ትወዳላችሁ? አልላችሁም። ግን ራሳችሁ መብታችሁ እስከሚከበር ድረስ እንግዲህ ሴት ልጅ እኔን ፈልጋ ነው አልጋ ጋር የመጣች ብሎ እንደዚህ ስናገርላችሁ አይከፋችሁም? የሀገሬ ልጆች፣ ይከፋችኋል አይደል? እንደኔ መሆን ማለት እየቀረጽባችሁ እያያችሁ እንግዲህ ዛሬ ደግሞ እንደሆነ እችን ልጅ አግኝቷታል ብዬ ነበር ያሰብኩት። እችን ደግሞ ከንፈሯን እና ይሄን ያክል ነው በቃ የውላችሁ። እና ለራሳችሁ ኑሩ ነው የምላችሁ። ለራሳችሁ ኑሩ፣ ለራሳችሁ ተከበሩ፣ ለራሳችሁ አታስንቁ። ራሳችሁን ማስናቅ ጥሩ አይደለም ነው ብዬ ነው የምነግራችሁ ማለት ነው። እንግዲህ እኔ አንድ ወንድ ግዴታ ነው የራሴ ነው የማደርገው ብላችሁ አስባችሁ አይሆንም። ይሄ ለእናንተ ያላለ ነገሩ ስለሆነ ከእንደዚህ ነገሮቹ ተቆጠቡ ነው የምላችሁ የሀገሬ ልጆች። ስደት ላይ ሆናችሁ በተለይ አንድ ወንድ ከሱ በላይ ከሱ እንደሱ ራሱ ማለት ነው በጣም እንትና የምልላችሁ ሰው አለ። እንደሱ ሆኖ እንትና የሚሉ ሰዎች አሉ ማለት ነው። ስለዚህ እናንተ ራሳችሁን ጠብቁ ነው የምላችሁ። እኔ ራሳችሁ መጠበቅ ይኖርባችኋል። ካሁን በኋላ ሰውም በልኩ አድንቁ፣ በልኩ አድንቁ፣ በልኩ ሁኑ። ራሳችሁን እስክታጠፉ ድረስ፣ ራሳችሁን እስከሚጎዳችሁ ድረስ መሆን የለበትም። እስክትጎዱ ድረስ መሆን የለበትም። ራሳችሁን መጠበቅ ይኖርባችኋል። የሀገሬ ልጆች።